ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ ለዚህ ቻናል subscribe በማድረግ ቻናላችንን እንድትቀላቀሉ በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ ኢትዮጵያውያን ቻናላችንን እንደ ሁል ጊዜው በ super sticker፣ በ super chat ድጋፍ እንድታደርጉ፣ እንዲሁም የአርሴናል ደጋፊዎች፣ የዚህ ፕሮግራም ውድ አድማጮች፣ ከሀገር ውጭ የምታደምጡ በርካታ አድማጮች እንግዲህ የቻናላችንን እድገት ከግምት ውስጥ በማስገባት በ super sticker እና በ super chat እንድትደግፉን በአክብሮት እየጋበዝን፣ አርሴናል ወደ ፖርቱጋል ተጉዞ ስፖርቲንግ ሊዝበንን ከሜዳ ውጪ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ይህንንም ጨዋታ በተመለከተ ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። በርካታ አስደናቂ ውጤቶች በተመዘገቡበት የማክሰኞ ምሽት የሻምፒዮንስ ሊግ ጨዋታ ብዙ ትኩረት የሚስቡ ውጤቶች ተመዝግበዋል። ከዚህ ፕሮግራም በመቀጠል ማንቸስተር ሲቲ ከ3-0 መምራት 3-3 የተለያየበትን አስገራሚ ያልተጠበቀ የኢትሃድን ምሽት ከዚህ ፕሮግራም በመቀጠል በተወሰኑ ደቂቃዎች በጨዋታው ዙሪያ የምናነሳቸው፣ እንዲሁም በወቅታዊ የማንቸስተር ሲቲ ብቃትና የፔፕ ጋርዲዮላ ቡድን በዚህ ደረጃ ለስድስት ተከታታይ ጨዋታ ከድል መራቁ፣ ከስድስት ጨዋታዎች አምስቱን መሸነፉ፣ መምራት በቻለበት ጨዋታ ደግሞ ውጤት ማስጠበቅ ያልቻለበትና የፔፕ ጋርዲዮላ ያልተለመደ ስህተት የተመለከትንበትን ጨዋታ ከዚህ ፕሮግራም በመቀጠል ይዘንላችሁ እንመጣለን። የአርሴናል ድል ግን በርካታ ጉዳዮችን አንስተን መወያየት ያለብን ቡድኑ የመብሰሉ፣ አማካይ ዕድሜው፣ የውድድሩን አቅምና ስነልቦና የመረዳት፣ አልፎም አርሴናል ለመጀመሪያ ጊዜ በዘንድሮ የውድድር ዓመት በሻምፒየንስ ሊግ ከሜዳ ውጪ ግብ ሲያስቆጥር፣ ያውም አምስት ግብ አስቆጥሮ ከዚህ ቀደም የተነሳበትን አንዳንድ ትችቶችን ምላሽ በመስጠት የቡድኑን ብስለትና እድገት፣ የሚካኤል አርቴታ የተሟላ ስብስብ ማግኘት እንዴት ማቀናጀት እንደሚችልና ትክክለኛውን አርሴናል በሁለት ተከታታይ ጨዋታ ከነጥንካሬው፣ እንዲሁም ስምንት ግብ በሁለት ጨዋታ በፕሪሚየር ሊግ ኖቲንግሃም ፎረስት ላይ ሶስት፣ ትናንት ምሽት ደግሞ ማንቸስተር ሲቲን ከ1-0 በመመራት ተነስቶ 4-1 ያሸነፈው፣ የቀድሞው የቡድኑ አሰልጣኝ ሩበን አሞሪምን በቅርብ ሳምንት ወደ ማንቸስተር ዩናይትድ የሸኘው ስፖርቲንግ ሊዝበንን አርሴናል 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ግቦችንም የመጀመሪያውን የመክፈቻዋን ግብ ከጁሊየን ቲምበር minus የተደረገለትን ኳስ ጋብሪኤል ማርቲኔሊ አርሴናልን ቀዳሚ ያደረገ። ብዙም ደቂቃዎች ሳይገፉ ነው ከቡካዮ ሳካ በድጋሚ አመቻችቶ ያቀበለውን ኳስ፣ የተሻገረለትን ኳስ ካይ ሃቨርትዝ አስቆጥሮ የአርሴናልን advantage ወደ ሁለት ግብ ማስፋት ቻለ። እረፍት ሊወጡ አካባቢ ደግሞ ከደክላን ራይስ የተሻማውን ኳስ ጋብርኤል ማጋሌስ በጥሩ heading አስቆጥሮ የአርሴናል የሚታወቅበት የ set piece ብቃቱን በድጋሚ ባገኘበት የ corner ኳስ አስቆጥሮ 3-0 በመምራት ነው የመጀመሪያውን 45 መሻገር የቻለው። በሁለተኛው 45 ገና እንደተጀመረ ነው ጨዋታው ተቀየረ። ሊዝበን የሜዳውን advantage ተጠቅሞ ወደ ጨዋታው rhythm ተመለሰ ያስባለችዋን አንደኛዋና ብቸኛዋን ግብ ጎንካልቮ ኢናሲዮ አስቆጠረ። የአርሴናል የ game control በተሻለበት፣ ብስለት በብዙ መልኩ በታከለበት የሁለተኛው 45 እንቅስቃሴ ቡካዮ ሳካ ለቡድኑ አራተኛ ግቡን ሲያስቆጥር፣ ተቀይሮ የገባው በጋብርኤል ማርቲኔሊ ቤልጅየማዊው ሊያንድሮ ትሮሳርድ አምስተኛዋን ግብ አስቆጥሮ አርሴናል እንግዲህ ጣፋጭ 3 ነጥብ ከሊዝበን ይዞ ተመልሷል። አምስት ግቦች አምስት የተለያዩ ተጫዋቾች ያስቆጠሩበት፣ ካይ ሃቨርትዝ ስምንተኛውን ግብ በሁሉም ውድድሮች ያስቆጠረበት ምሽት ነበር። አብዛኛው በዚህ ጨዋታ የተመለከትናቸው ጉዳዮች በአርሴናል በኩል በበጎ የሚነሱ፣ በርካታ ያለፉ ጉዳዮችን የሚያስረሱ፣ ሙሉ ስብስቡን ሚካኤል አርቴታ ሲያገኝ ምን መስራት እንዳለበት፣ እንዴት ለአንድ ጨዋታ መቅረብ እንዳለበት በእጅጉ ያሳየበት ጨዋታ ነው። ይሄ ስብስብ በጉዳት፣ በካርድ፣ በተለያዩ ጉዳዮች በተጠቃበት ወቅት የተዳከመ ስብስብ ይዞ ሲቀርብ የአሰልጣኙ game plan ጠባብ ይሆናል፣ አማራጩ ያጥራል ወይም ሰፊ አማራጭ አይኖረውም። ባለው ስብስብ ግን ለአንድ ጨዋታ የሚቀርብበት መንገድ አንደኛ ከአርሴናል የ intensity አጨዋወትና ከሚፈልገው አካል ብቃትና ፍጥነት ጋር ሲነጻጸር ቡድኑን በተለያየ 45 ይዞ ለመቅረብ ወይም እንደ ጨዋታው አቀራረብ፣ እንደ ተጋጣሚው ጫና አርሴናል ማጥቃት የሚፈልገውን ስትራቴጂ ለመጠቀም የተጫዋቾች ጥራት ወሳኝነት ነበረው። እነዚህን ጉዳዮች ባለማሟላቱ ቡድኑ ጫናውን የተወሰኑ ተጫዋቾች ላይ በመጣል አፈራርቆ ለማጫወት ወይም የ position ለውጥ ለማድረግ የተጓዘበት ርቀት ውጤታማ ሳይሆን የአርሴናል የሁለት ተከታታይ ጨዋታ ልዩ መሆንና ጥራት ያላቸው እድሎችን ጥራት ያላቸውን ግብ እንዲያስቆጥር በተለይ box ውስጥ በሚደረግ ሽግግር ከቆሙ ኳሶች የሚገኙ እድሎችን አርሴናል በ game of state የተለያየ አቀራረብ ግብ ማስቆጠሩን ቀጥሏል። ይሄ ደግሞ ከታየበት ዋነኛ ምክንያት የቡድኑ አምበል በተገቢው ሰዓት በሚያስፈልግበት ወቅት ያለፉት ጊዜያትን አርቴታ እሱን በማጣቱ ያጣውን quality ተጫዋቹ ከተመለሰ በኋላ በእጅጉ እያሳየ ነው የሚገኘው። ከ international break በፊት በቼልሲ ጨዋታ በተሰለፈበት የመጀመሪያው ጨዋታ ላይ የኦዲጋርድ ጉድለትን ምን ያክል አርሴናል እንዳጣ ያረጋገጥንበት ነበር። የኖቲንግሃም ፎረስቱ ጨዋታ ደግሞ የተጫዋቹ quality እና የቡድኑ ኮከብ ቡካዮ ሳካ እንዴት ተጽዕኖና ጫና እንደበዛበት ተጫዋቹን ነፃ ለማውጣት ወይም በእንቅስቃሴ በኩል ተጽዕኖን ሰፋ ለማድረግ የኦዲጋርድ እዛ ቦታ ላይ መሰለፍ ምን ያክል ልዩነት እንዳለው፣ የትናንት ምሽቱ ደግሞ እድልን ከ box ውስጥ ሙከራ በማድረግ ወደ box የሚደረጉ ሽግግሮች ደግሞ በጤናማ ሁኔታ ተጉዘው በሁለቱም wing የተሳካ የተዋጣለት ውጤታማ pass ና cross ኦች እንዲኖሩ የመጨረሻ final third ማስጀመሪያ position ላይ quality ውም ጥራቱም አጨዋወቱም በዘመናዊ እግር ኳስ የ8 ቁጥር ሚና በ creative በኩል ምን ያክል ጥራት እንዳለው ማሳያ የሆነ የኦዲጋርድን ሌላኛ ልዩ የጨዋታ እንቅስቃሴ የተመለከትንበት ነበር። የአርሴናል ጨዋታን እንዴት ተመለከታችሁ? በተለይ የተጠባቂው አጥቂ የቪክተር ዮኬሬስ እና የአርሴናል ሁለቱ ተከላካዮች ይህን አጥቂ እንዴት ያቆማሉ? ለአርሴናል ለቀጣይ ፕላን የአጥቂው ወደ ቡድኑ መዘዋወር ልዩ አቅም ይፈጥራል ወይ? የዛሬው ጨዋታ ልዩ ተጫዋቹን የአርሴናል ደጋፊዎች በግል ለመመልመል የተሻለ አጋጣሚ ይፈጥራል እና አጥቂውን ተመልከቱ ብለን ቀደም ብለን በሰራነው ቅድመ ጨዋታ ግምገማ አብዛኛው ደጋፊ እንግዲህ በርካታ አድማጮች በተመለከቱበት የቅድመ ጨዋታ ግምገማ ወቅት ስለ ቪክተር ዮኬሬስ የተለያዩ ሀሳቦችን አንስተን ለአርሴናል ለአሁን ላይ ለሚታየው የፊት መስመር ክፍተት ተብሎ በሚነሳው ትላልቅ የሚዲያ ሀሳቦች ላይ የዚህ ተጫዋች መምጣት በቡድኑ quality ላይ የሚያሳድገው ወይም በአጨራረስ በኩል የአርሴናል የሚባክኑ እድሎችን ወደ ግብ የመቀየር፣ አንደኛ የተጫዋቹ በሳል መሆን፣ በብቃቱ ከፍታ ላይ መገኘት፣ በዚህ ውድድር ላይ በርካታ ግብ በማስቆጠር የተለያዩ አቅሞችን አንስተን ተወያይተን ነበር። የአርሴናል ሁለት ተከላካዮች ግን ተጫዋቹን መተፋፈኛ አሳጥተውት ዮኬሬስን ለማየት ብቻ ሳይሆን ወደ ቪክተር ዮኬሬስ የሚመጡ ኳሶችንም አማካዩና ተከላካዩ በተቀናጀ ሁኔታ በመቁረጥ ከአጥቂው የሚገኙ የተለያዩ ምርቶችን ለማስቆም የወሰዱት እርምጃ በተሳካ ሁኔታ ተጠናቋል እና ይሄ የአርሴናል የመከላከል ጥንካሬ ሰፋ ብሎ በታየበት አጥቂው ለ advantage ም ለተሻለ የአጨራረስ quality ም የአርሴናል መልማዮችንም ለማሳመን የሚያገኘው አጋጣሚም በተጣበበበት ጠባብ space ላይ ባልተደራጀ እንቅስቃሴ ወደ box የሚሸጋገሩ ኳሶች ተጫዋቹን ነፃ በሚያወጣ ሳይሆን በጫና ውስጥ ሆኖ ኳሱን እንዲቀበል የሚደረግ pass በበረከተበት ጨዋታ የአርሴናል ተከላካዮች እንግዲህ ለ90 ደቂቃ ትኩረታቸውን ከዚህ ተፈላጊ አጥቂ አይናቸውን ሳይነቅሉ በአግባቡ በተሳካ ሁኔታ እንግዲህ ጨዋታውን ማጠናቀቅ ችሏል። የመጀመሪያው 45 ለአርሴናል ምን ይመስል ነበር? አሁን ወደ ጨዋታው አንዳንድ ግምገማዎችን በተለያየ መንገድ ማየት ያለብን ይመስለኛል። በተለይ የአርሴናል የመጀመሪያ 45፣ የመጀመሪያ 15 20 ደቂቃ የነበረው የአርሴናል እንቅስቃሴ በደንብ ላስተዋለ አምና ቡድኑ ከዱባይ መልስ ሲመለስ ሁለት ነገሮችን ቀይሮ ነው። Possession እግር ኳስን በመቀነስ intensity ና press ን በሶስተኛ የሜዳ ክፍል ወይም በተጋጣሚ area ላይ በማድረግ እንቅስቃሴውን እዛው ለመገደብ፣ እዛው ጫና ለመፍጠር፣ high line በአካል ብቃትና ፍጹም ፕሬስ በማድረግ ተጋጣሚን በ build up phase ለመጫወት በሚጥርበት ወቅት የተሻለ press space ኦችን በመዝጋት በአንድ ለአንድ ግንኙነት ተሽሎ መገኘት፣ ኳስን በንቃት መከታተል የአርሴናል ትኩረት የሚስቡ እንቅስቃሴዎች ነበሩ። እነዚህን እንቅስቃሴ ወደ rhythm ቀይሮ ደግሞ ወደ ሁለቱም wing space ን አይቶ balance ኡን ጠብቆ timing ን አማክሎ pass በማድረግ ውጤታማ የሆነው ኦዴጋርድ የ pressing ኡ third man በመሆን ወይም ሶስተኛ ሰው በመሆን ለምሳሌ ማርቲኔሊና ራይስ ወደ ኦስካር ዲያሞንዴና ወደ አሮሆ balance አድርገው ፕሬስ ሲያደርጉ ኦዴጋርድ ከነሱ ጀርባ ነበር። በዛኛው በኩል ደግሞ ሀቨርትና ሳካ ፕሬስ ሲያደርጉ ኦዴጋርድ ከነሱ ጀርባ ነበር። ይሄ አጨዋወት የአርሴናል flexibility pressing ን ከዚህ ቀደም ያነሳነው hybrid pressing ን በደንብ በአግባቡ የመተግበር ነው። እነዚህን ጉዳዮች ከዚህ ቀደም ለመፈጸም አርሴናል ሁለት quality አንሰው ነበር። አንደኛ በዚህ pressing የትሮሳርድ ሶስተኛ ተጫዋች ሆኖ ከ pressing ኡ ጀርባ ኳስን ከተቀበለ በኋላ ወደ አርሴናል rhythm መቀየር ወይም በቀጥታ ኳሱን ወደ ማጥቃት እንቅስቃሴ የመቀየሩ quality የኦዲጋርድ ያክል እንዳልሆነ ይታወቃል። ተጫዋቹ false nine ላይ የሚገኘውን ሀቨርት መርዳት እንጂ creativity ላይ አልነበረም። ስለዚህ ኳሶች ሁሉ ትሮሳርድ ከነጠቀ በኋላ ወይም ወደ ትሮሳርድ ከተሸጋገረ በኋላ የ balance የሚያደርገው ባጨዋወቱ ከሳካ ኳሶች cross እንዲደረጉ ከ box ውጪ ነበር minus የሚያደርገው ወይም ወደ ሳካ በኩል pass የሚያደርገው። የኦዲጋርድን pass አይታችሁ ከሆነ line breaking pass አለው፣ through pass አለው፣ diagonal pass ኦች አሉት። አንዳንድ ኳስ ላይ ደግሞ chip እያደረገ ከተከላካይ ጀርባ የሚጣሉ ኳሶችም አሉ። ነገር ግን direct attack ን ብቻ ትሮሳርድ ስለሚተገብር የአርሴናል የ creativity አቅም በአጠቃላይ ሳካ ላይ ስለሆነ ቡድኑ ሳካ mark ሲደረግ እድል ለመፍጠር ይቸገራል። አብዛኛው ኳሶቹ cross ይሆናሉ። ግብን ለማስቆጠር የሚመርጠው advantage የኮርና ኳስን ወይም የቆመ ኳስን ይሆናል። ይሄ እንቅስቃሴ ግን በትናንትናው ጨዋታ አንድ የቆመ ኳስ ነው አርሴናል የኮርና ኳስ ያስቆጠረው። ከዛ ውጭ ፔናልቲ ናት። ነገር ግን ሁለቱ ግቦች በመጀመሪያ 20 ደቂቃ ሲቆጠሩ የነበረው የአርሴናል እንቅስቃሴ ወትሮም ስናደንቅ የነበረው፣ ሲወደድ የነበረው፣ ብዙ ተስፋ ብዙ የዋንጫ ህልም ቡድኑ እንዲሰንቅ ካደረጉ እንቅስቃሴዎች ውስጥ የሚጠቀሰውና ዋነኛው እንቅስቃሴ ነው። ይሄ የአጨዋወት መንገድ ደግሞ እንዲተገበር እዛሽ position ላይ የግድ የአምበሉ የኦዲጋርድ መኖር ወሳኝነት አለው። ለዛ ነው አርሴናል በሁለት ጨዋታዎች አሁን የቡካዮ ሳካ ከኖቲንግሃም ፎረስት ጋር ያስቆጠረው ግብ ከራሱ position አልፎም ኦዴጋርድ position የ10 ቁጥር ሚና የ8 ቁጥር ወደፊት advance ሆኖ እንዲጫወት የተደረገውን position ተጠቅሞ ነው ኖቲንግሃም ላይ ያስቆጠረው። ያን space ለማግኘት ኦዴጋርድ ከ position ኑ ወጣ ብሎ ሳካን ነፃ ማውጣት ይችላል። ትሮሳርድ ግን እዛ position ላይ ሲጫወት ከሳካ minus የሚደረጉ ኳሶችን ሳካ ኖቲንግሃም ፎረስት ያስቆጠረበት position ላይ ይገኛል። ያ ማለት የሳካ ሁለት ነፃነት ይገደባል ማለት ነው። አንደኛ dribble አድርጎ ወደ box እንዳይገባ፣ ሁለተኛ ደግሞ ያ position መያዙን የሚመለከተው ሳካ በ minus ኳስ እንዲገደድ ያደርጋል። ስለዚህ የአርሴናል አማራጭ ወይም ግብን የማስቆጠር አቅም ጥገኛ የሚሆነው ከ box ውጪ ባለ እንቅስቃሴ ይሆናል። ይሄ ደግሞ ቡድኑን ወደ ምን ያጋልጣል? የ creativity አቅሙ በአጠቃላይ ሳካ cross እንዲያደርግ ነው። Through pass Line breaking pass፣ አንዳንዴ ከተከላካይ ጀርባ የሚጣሉ ኳሶች፣ ወደ ሁለቱም flank በአግባቡ ኳስን ማደራጀት፣ አንዳንዴ አልፎ አልፎ ደግሞ ከ area ውጭ የሚሞከሩ ኳሶችን ቡድኑ እዛች position ላይ የሚያጫውተው ተጫዋች የሚሰጠው ሚናና ያለው የግል quality እንደ ኦዴጋርድ creativity ው high ስላልሆነ የአርሴናል እድል ይገደብ ነበር። በሻምፒየንስ ሊጉ ጨዋታ ግን የተመለከትነው ሁለት ጉዳይ አለ፣ በጣም ለየት ያለ። አርሴናል በብስለት ከሜዳው ውጪ ጠንካራ ተጋጣሚ በሻምፒየንስ ሊግ እንግዲህ ስፖርቲንግ ሊዝበን የትናንትና ጨዋታውን እስከሚያደርግ ድረስ 10 ነጥብ ይዞ ሁለተኛ ላይ ነው የሚገኘው ከሊቨርፑል በመቀጠል። ጥንካሬው ይታወቃል። ሩበን አሞሪም ቡድኑን በጥሩ quality አሳድገው ነው የሄዱት። ለ35 ተከታታይ ጨዋታ በሁሉም ውድድሮች ምንም አይነት ሽንፈት ያላስተናገደ ብቸኛ ቡድን ነበር። ትናንትና አርሴናል 5-1 እስከሚያሸንፈው ድረስ ይህን ጥንካሬ የያዘው ቡድን በአርሴናል የመብሰል ምልክት፣ የጥራት አጠቃቀም፣ የአሰልጣኙ ብስለት፣ የተጫዋቾቹ ንቃትና በታክቲኩ በኩል ያለው የእያንዳንዱ ተጫዋች መግባባትና መዋሃድ ከፍ ማለትን ተመልክተናል። ለዚህ ደግሞ አንዱ ማሳያ ቡድኑ በሻምፒየንስ ሊግ ከሜዳ ውጪ አስገራሚ አስገራሚ ነጥቦችን በታሪክ ያስመዘገበበት አጋጣሚዎች አሉ። ለምሳሌ ኢንተር ሚላንን ከሜዳ ውጪ በሰፊ የግብ ልዩነት እነ ቴሪ ሄነሪ ሳንሲሮ ላይ የነገሱበት ምሽትን እናስታውሳለን። በተመሳሳይ ቴሪ ሄነሪ 2006 አርሴናል ለሻምፒየንስ ሊግ ፍጻሜ ከባርሳ ጋር የደረሰበት አጋጣሚ ላይ የቡድኑ ትልቁ quality የነበረው ብስለት ነው። እነ ሶል ካምቤል፣ እነ አሽሊ ኮል፣ እነ ፔሬዝ የተለያዩ ተጫዋቾች በ quality ከፍ ያሉበት የበሰለ ስብስብ ነበር። ያ የአርሴናል ለፍጻሜ የደረሰው ስብስብ። በዛ ስብስብ ውስጥ የሚታየው አንዱ quality ከሜዳ ውጭ ያለውን ጫና መቋቋም ነው። አንዳንድ ብስለቶችን ከቀድሞ የአርሴናል ጥንካሬ ጋር ቡድኑ መረጋጋት፣ መስከንን፣ ብልጫን ከጥራት ጋር፣ ብልጫን ከሚገኙ አጋጣሚዎችን ወደ ግብ ከመቀየር ጋር ትኩረት ያደረገ እንቅስቃሴ፣ ይሄ ብስለት የሚያመጣው የቡድኑ balance ነው። አሁን የ4-2ቱ የቫሌንሺያ ድል ምንም እንኳን የዩሮፓ ሊግ ድል ቢሆንም ያችን አጋጣሚ የምናስታውሰው የአርሴናል በወቅቱ ያለው ስብስብ ብስለትን ነው። ለመጀመሪያ ጊዜ ነው በዘንድሮ የውድድር ዓመት ሁለት ተከታታይ የጣሊያን ቡድኖችን አትላንታን ከሜዳ ውጪ ያለምንም ግብ፣ በኢንተር ሚላን ሽንፈት ያስተናገደ፣ አሁን ግን ሊዝበንን ሊዝበን ሜዳ ላይ 5-1 ሲያሸንፍ የተጋጣሚዎች more tactician አለመሆን ወይ የተጋጣሚው መዳከም ወይም የሊጉ ስታንዳርድ ሆኖ አይደለም። አርሴናል ውስጥ የተፈጠሩ quality ዎች ወይም አርቴታን በሰከነ በተረጋጋ ሁኔታ manage ለማድረግ በቂ ስብስብ ሲኖር፣ አንድ አሰልጣኝ አንድ ቦታ ላይ ጠንካራ ፉክክር ሲያገኝ ከጠንካራው ፉክክር አብልጦ የሚያገኘው ምንድነው? የተጫዋቾች quality ነው። የትሮሳርድና የማርቲኔሊ አንድ አይነት ቦታ ላይ ተገኝተው ለቦታው ፉክክር ሲያደርጉ ስተርሊንግ መጨመሩ፣ በመሀል ሜዳ በኩል ደግሞ የራይስ፣ ኦዲጋርድና ፓርቴ ጥምረት መመለስ፣ የሞሪኖ ደግሞ በአማራጭነት ኦዲጋርድንም ራይስንም ቀይሮ መግባት የሚችልበት አጋጣሚ፣ የተከላካዮቹ የአርቴታ እምነት የሆኑት አራቱ ተከላካዮች በቋሚነት መሰለፍ፣ ሀቨርት ደግሞ የሻምፒየንስ ሊግ ልምዱን የክለቡን ኮከብ ቡካዮ ሳካን እያገዘ በፊት መስመር በኩል መጫወት፣ ይሄ የቡድኑን balance ወጥ በሆነ መንገድ እንዲሄድ ተመጣጣኝ ስብስብ ማግኘቱ ነው። አሁን በየ department ኡ አማራጭ መኖሩ አርቴታን የየጨዋታውን game plan ከፋፍሎ እንዲመለከት ወይም እንደ ተጋጣሚው እንዲቀርብ በነፃነት እያንዳንዱን ቡድን ገምግሞ ለጨዋታው እንዲዘጋጅ ያደርጋልና አንደኛው የተመለከትነው የአርሴናል ስብስብ ብስለትን ነው። መብሰሉ ከዚህ ቀደምም ይስተዋል ነበር። ነገር ግን የሻምፒየንስ ሊግ ጨዋታ ከሜዳ ውጪ አንድ ቡድን የወትሮውን ብቃት አግኝቶ ተጋጣሚ ላይ ጫና ፈጥሮ በተጋጣሚ ሜዳ ክፍል ኳሶችን ነጥቆ እዛው እድል ፈጥሮ የተገኙ እድሎችን ወደ ግብ ሲቀይር አንደኛ አንድን ታክቲክ manage አድርጎ የመተግበር አቅም ስብስብ ውስጥ መጎልበቱን ነው የተመለከትነውና ስለ አምስቱ ግብ እንቅስቃሴ እያንዳንዱን ጉዳይ ስናይ የሁለቱ ተከታታይ ግቦች መገኘት እንቅስቃሴን ስናይ ግን አርሴናል ምን ያክል በ intensity ም በ pressing ም አራቱ የፊት መስመር ተጫዋቾች በተሻሉበት የ pressing አቅም ሊዝበንን ከፍ ባለ ብልጫ 5-1 ማሸነፍ ችሏልና አንዱ የአርሴናል የምሽቱ blueprint የነበረው ይሄ የአራቱ ተጫዋቾች ፍጹም መግባባትና ኦዴጋርድ እነዚህን የሶስት የፊት መስመር ተጫዋቾችን በተለያየ እንቅስቃሴ ውስጥ ሆኖ ተጫዋቾቹ አንደኛ space አግኝተው ኳስን እስከሚቀበሉ ድረስ እሱ እግሩ ውስጥ ኳስ የሚያቆየው momentum ውስጥ ሆኖ ነው። አንዳንድ ተጫዋቾችን አይታችሁ ከሆነ ኳስ ቡድኑ rhythm ውስጥ እያለ ወይም እንቅስቃሴ ውስጥ እያለ ኳስን ያቆሙና ሜዳ ውስጥ ያለውን እንቅስቃሴ አቁሞ የሚመለከቱ ተጫዋቾች አሉ አማካይ ስፍራ ላይ። ይሄ በቡድን ሂደት ላይ ከፍተኛ አንድ እንቅስቃሴን ከሚያዘገዩ ጉዳዮች መካከል አንዱ ነው። እንደ game control ይወሰዳል። ነገር ግን የአርሴናል አይነት ቡድን momentum ላይ ራሱን እየጨመረ የሚሄድ ቡድን ላይ ኳስን አቁሞ የተጋጣሚ ተጫዋቾችን እንዲሁም የቡድን አጋሮችን መመልከት ከ momentum ያርቃል እና እንዲህ አይነት ጉዳዮች በብዛት አይፈለጉም። ኦዴጋርድ ኳስ ውስጥ እግሩ ውስጥ ኳስ ባለበት እንቅስቃሴ ውስጥ ሁሉ የጓደኞቹን rhythm ና እንቅስቃሴ ነው የሚያየው። ያሉበትን position፣ ነፃ የሚወጡበትን space እየተመለከተ ነው ኳሶች የሚጥለውና ይሄ የተጫዋቹ እዛ ቦታ ላይ መገኘት የአርሴናል ፍጹም የተሻለ quality ዎችን እንድንመለከት ያስቻለበት ነው። በዚህም በኩል እንግዲህ ማርቲን ኦዴጋርድ ከዛ ከባዱ የቁርጭምጭሚት ጉዳት እንዴት በአንዴ አገግሞ ከ12 ጨዋታ በኋላ መመለሱ ለአርሴናል ምን ያክል advantage ን እንዳሰፋ በተደጋጋሚ እያየን ነው። ተጫዋቹ ከህመም እስከሚያገግም በደንብ የምናስታውሰው እኮ የቁርጭምጭሚት ጠንካራ ጉዳቶች አሉ። ተጫዋቾች በዚህ ጉዳት ከቆዩ በኋላ ወደ ሜዳ ሲመለሱ ምን ያክል አስከፊ የሜዳ ውስጥ ቆይታ እንደሚያደርጉ እናውቃለን። ጨዋታን ለማጠናቀቅ እንደሚቸገሩ ቅድመ ጥንቃቄዎች ይበዛሉ። ሜዳ ውስጥ የሚደረጉ እያንዳንዱ ሩጫ ሁሉ ከዚህ ህመም ጋር በተገናኘ ጥንቃቄዎች ናቸው እንጂ ኃላፊነት ወስዶ በዚህ ደረጃ በነፃነት አይጫወቱም እና አንዳንድ የኦዲጋርድ አሁን ፍጹም ቅጣት ምቱ ላይ የወሰደው risk በድጋሚ የተጎዳበት ቦታ ላይ ነው ኦስካር ዲያሞንዴ foul መስራት የቻለው። ግን ያ ጉዳት ኦዲጋርድን ከሜዳ ውስጥ እንቅስቃሴ አልገድበው፣ የሚወስደው risk ከዛ ጉዳት የተመለሰ አይመስልም እና ተጫዋቹ ምን ያክል በንቃት ቡድኑን እያገለገለ እንደሆነና ከወዲሁ የተጫዋቹ 100% ብቃቱ መመለሱ ከጉዳቱ በዚህ በቁርጭምጭሚት ጉዳት ከሜዳ የራቀበት ጊዜ ለኦዲጋርድ ምን ያክል አርሴናልን እንደጎዳ የተመለከትንበት፣ የተጫዋቹ መመለስ ደግሞ በአንድ የቡድን rhythm እንዴት እንደተመለሰ በሁለት ተከታታይ ጨዋታ አይተናልና ጨዋታውን በቁጥር በተወሰነ መልኩ እንመልከትና ፕሮግራማችንን እንቋጫለን። ቡካዮ ሳካ 15 ግቦች ላይ በቀጥታ በመሳተፍ በሁሉም ውድድሮች የተሳካ ቆይታ ማድረግ ችሏልና የዚህ ተጫዋችም ከጊዜ ወደ ጊዜ በቡድኑ እያንዳንዱ ግብ ላይ የሚያደርገው አስተዋጽኦ የተለየ ነው። በ17 ጨዋታ 15 ግብ ቀጥተኛ ተሳትፎ ማድረግ የሳካን እንግዲህ የተዋጣለትን እድገት ከጊዜ ወደ ጊዜ እያየን ነው። እንግዲህ የቡድኑ ላይ ያለው ጫና በየጊዜው እየበረታ በመጣበት ጊዜ ሁላ የሳካ ብቃት ዝቅ የማይል፣ አጠራጣሪ ብቃት የማንመለከትበት፣ በእያንዳንዱ ጨዋታ የተጫዋቹ ፍላጎት፣ ተነሳሽነት፣ ለማሸነፍ የሚደረገው እያንዳንዱን ጥረት ስናይ ሳካን አለማድነቅ አይቻልም። ግብ የሆነ ኳስ አመቻችቶ አቀበለ፣ ግብ አስቆጠረ። ለመጀመሪያ ጊዜ ከኤሚሬትስ ውጭ በሻምፒየንስ ሊግ ጨዋታ ግብ ላይ ቀጥተኛ ተሳትፎ ሲያደርግ፣ ግብ የሆነ ኳስ አመቻችቶ ሲሰጥ፣ በተመሳሳይ ግብ ሲያስቆጥርና ይሄ የአርሴናል ኮከብ በዘንድሮ የውድድር ዓመት በርካታ በሳል ጉዳዮችን አይተናል። ከጊዜ ወደ ጊዜ ግን የሳካ ብቃት አስተማማኝነቱ እንደቀጠለ ነው። በጨዋታው ግን አንዳንድ ቁጥራዊ መረጃዎችን ስንመለከት አርሴናል ምን ያክል ቀደም ብዬ ሰፋ ባለመልኩ ያነሳሁት የአርሴናል የሶስተኛ የሜዳ ክፍል ጠንካራ እንቅስቃሴና ጫናን ተጋጣሚ ላይ የመፍጠርን ጉዳይ በቁጥር ስንለካው possession based የሆነው ቡድን ከዚህ ቀደም አይተናል። ኢንተር ሚላንን 65% በ90 ደቂቃ የጨዋታ ብልጫ ነበራቸው የኳስ ቁጥጥር። ኒውካስልን 58% የኳስ ቁጥጥር ብልጫ ነበራቸው። ቡድኑ 21 cross አድርጓል። 17 ኮርናዎችን አግኝቷል። በኢንተር ሚላኑ ጨዋታ እስከ 14 ኮርናዎችን ማግኘት ችሎ ነበር። ግን አንድ ግብና ትልቅ chance መፍጠር ያቃተበት ምክንያትና አሁን ደግሞ አርሴናል እዛ position ላይ ያጨዋወት ለውጥ ሲያደርግ ወደ ቀድሞ ቅርጹ ሲመለስ ምን ያክል dynamic እንደሆነ በቁጥር እንመለከታለን። ስፖርቲንግ ሊዝበን ከአርሴናል የተሻለ ሙከራ ነበረው። 19 ሙከራ አድርጓል። አርሴናል 13 ሙከራ ነው ያደረገው። ነገር ግን ሙከራን በጥራት የመቀየር አቅም ነው ትልቁ የጨዋታው ልዩነት። ይሄ ማለት ደግሞ የተገኘውን እያንዳንዱን አጋጣሚ ወደ ጥራት ለመቀየር የተጫዋች quality ያስፈልጋል። አንድ ተጫዋች ላይ ጥገኛ መሆን፣ አንድ ተጫዋች ላይ balance ማድረግ ሳይሆን ጥራት ያላቸው ኳሶች ጥራት ካለው ተጫዋች መነሳት አለበት። ይሄ ደግሞ ዋናው ልዩነት ኦዴጋርድ እንደሆነ ነው የምንመለከተው። እና አርሴናል 13 ሙከራ ሲያደርግ ሊዝበን 8 ኢላማውን የጠበቀ፣ አርሴናል ግን 9 ኢላማውን የጠበቀ ሙከራ አድርጎ አምስት ግብ ነው ያስቆጠረው። ይሄ ነው quality ልዩነት። በተመሳሳይ እንግዲህ አርሴናል ከ area ውጭ የሚደረጉ ኳሶችን ወደ ግብ ለመቀየር ሙከራ ያደረገው ከረፍት በፊት አንድ የፓርቴ ጥሩ ሙከራ ነበረ። በተወሰነ አጋጣሚ የራይስ ሙከራም ነበር። ከ area ውጪ አርሴናል ሶስት ኳሶችን ሲሞክር ሊዝበን 10 ሙከራ ሞክሯል። ይሄ ማለት ወደ አርሴናል box ለመግባት የ low block የተከላካይ አደረጃጀት ምን ያክል solid እንደነበር የምንረዳበት ጨዋታ ነው። በተመሳሳይ ደግሞ ወደ ከ box ውስጥ የተደረገ ሙከራ ስናይ ቅድም ያነሳውላችሁ through pass፣ line breaking pass እና ከተከላካይ ጀርባ chip እያደረገ የሚጣለው የኦዲጋርድ quality ትልቁ ልዩነት። ከ box ውስጥ ደግሞ የተደረጉ ሙከራዎችን ስናይ አርሴናል 10 ሙከራ ያደረገው ከ box ውስጥ ነው። ከነዚህ 10 ኳሶች ውስጥ ሰባቱ የተነሱት ከማርቲን ኦዴጋርድ ነው። ይሄ ነው አሁን ትልቁ የ creativity dynamic የሚባለው። ሰባቱ የተነሱት ከኦዲጋርድ ነው ማለት የነዛ ሙከራ መነሻ ወይም ወደ ተጋጣሚ አደጋ ክልል ለመግባት የኦዲጋርድ ኳስ ወሳኝነት ነበረው ማለት ነው። እና ከዚህም ጋር በተያያዘ እንግዲህ የኳስ ቁጥጥር ብልጫን፣ ቆይ ወደ ኳስ ቁጥጥሩ ከመሄዳችን በፊት የተዋጣለት shoot accuracy የነበረው ቡድን ማን ነው የሚለውን ስንመለከት አርሴናል 81.8% የተዋጣለት shoot accuracy ነበረው። ሊዝበን ግን 50.0 ነው። ውጤታማ አልነበረም ብዙም የአርሴናልን ያክል ማለት ነው። በዚህም እንግዲህ የተሳካ የሁለተኛ የሜዳ ክፍል ላይ የተደረጉ እንቅስቃሴዎች ላይ የአርሴናል ተጫዋቾች ፈጣን transition በማድረግ በጨዋታው ልዩነት መፍጠር ችለዋል። እና እንደነዚህ አይነት ቁጥራዊ መረጃዎች አንዳንዴ የተጫዋቾችን የግል quality በደንብ ግልጽ አድርጎ የሚያሳዩ ናቸው። በጨዋታው አርሴናል አምስት ግብ ሲያስቆጥር ኳሱን ተቆጣጥሮ possess አድርጎ ቢሆን እነዚህ አምስት ግቦች ላይቆጠሩ ይችላሉ። ለምን? ተጋጣሚ ላይ የሚደረገው ጫና ሳይሆን ተጋጣሚ አርሴናል ላይ ጫና እንዲያደርግ ግብዣ ማድረግ ነው። ያሉትን የተጫዋቾች quality ን መረዳት ወይም ያን እምቅ ስብስብ በበቂ ሁኔታ ማደራጀት ትልቁ የአርቴታ አቅም የተስተዋለው የኦዲጋርድ መመለስና ከኦዲጋርድ በፊት ያለው ቡድን በዚህ ደረጃ የተለያየበት ዋነኛ ምክንያት ሊዝበን 52.2% የኳስ ቁጥጥር ብልጫ ነበረው። አርሴናል 47.8። ኳሱን ለሊዝበን በመተው ተጋጣሚ አንደኛ በሶስት ተከላካይ የሚጫወት ቡድን በአብዛኛው መልኩ በ build up በኩል ሲጀምር የግራው ተከላካይ ከ center back፣ የመሀለኛው ተከላካይ፣ የግራው ተከላካይ የሚያደርጉት የሽግግር ኳስ ወደ fullback ኡ እንዲዞር ያቺ የቀኝ የአርሴናል position፣ ግራ የስፖርቲንግ ሊዝበን የተከላካይ position በአብዛኛው በኩል የ back three system የሚጠቀሙ ቡድኖች ያቺን possession እንደ progressive pass ይጠቀማሉ። ወደ center progress ለመቀየር ተጋጣሚን ወደ ታችኛው የሜዳ ክፍል ሰብስቦ።
ወደ አንዱ የሜዳ ክፍል balance ካደረጉ በኋላ ቶሎ ያን ኳስ ወደ ተቃራኒ የሜዳ position በመቀየር የመልሶ ማጥቃት ፈጣን transition ይጠቀማሉና ይህም በአግባቡ የተረዱት የአርቴታ ልጆች space ኦችን ነበር በመዝጋት ፕረስ የሚያደርጉት የነበረውና በዚህም በኩል የተዋጣለት ቆይታ አድርጓል። ይሄን ከምንመለከታቸው ወሳኝ ጉዳዮች መካከል አርሴናል በ defensive half የነበረው የኳስ ቁጥጥር ድርሻ 21% ነው። ሊዝበን ግን 42% ነው። ከ42% ደግሞ possession loss በማድረግ 78% በጨዋታው ሊዝበን አብዛኛውን ድርሻ ይይዛል። አያችሁ፣ ይሄ ነው ትልቁ የአርሴናል የሶስተኛ የሜዳ ክፍል የ pressing አቅም። ይህንን ተከትሎ ቡድኑ የ middle third ላይ የነበረው possession ኦችን በማጣት፣ ይሄ ማለት የአማካዮች የጋራ ፍትጊያ የሚታይበት ነው። ይሄ balance ይሆናል። በአብዛኛው በጨዋታዎች አማካይ ክፍል ላይ አንዱ possess ሲያደርግ ሌላኛው ፕረስ ያደርጋል፣ ሌላኛው ደግሞ possess ሲያደርግ አንደኛው ፕረስ ያደርጋል እና እዛ ጋር fighting ይኖራል። ተደጋጋሚ foul ኦች ይስተዋላሉ። አንዱ ቡድን foul፣ አንዱ ቡድን possess። ይሄ የጨዋታን balance የሚፈራረቅበት እንቅስቃሴ ነው። አርሴናል 28 ጊዜ በመሀል የሜዳ ክፍል ኳሶችን ሲያጣ ሊዝበን 38 ጊዜ ኳሶችን አጥቷል እና አርሴናል ከመሀል እስከ ተጋጣሚ half ድረስ የተሻለ ቅንጅት ነበረው ማለት ነው። የጋራ ኳሶችን በማሸነፍስ አርሴናል እንግዲህ በጋራ ኳሶች ላይ የተዋጣለት ምሽት ነው ያደረገው። ሊዝበን 45.8% የጋራ ኳሶች ብልጫ ሲኖረው አርሴናል ደግሞ 54.1% ከፍተኛ የጋራ ኳስ ብልጫ ነበረው። ይህንን ተከትሎ አርሴናል በአጠቃላይ 66.7፣ ሊዝበን 33.3 የጋራ ኳስ የተሳካ ቆይታ ነበራቸው። የተሳካ dribble በማድረግ ውጤታማ የነበረው ቡድን ማን ነው? በጨዋታው ሊዝበን ሁለት ነው። ስፖርቲንግ ሊዝበን የተሳካ dribble ማድረግ የቻለው። አርሴናል ግን ስምንት የተሳካ dribble አድርጓል። ከስምንቱ ደግሞ ስድስቱ የተፈጸሙት በሁለቱ wing ነው፣ በሳካና በማርቲኔሊ መካከል ማለት ነው። እና ይሄ የሚያስገርም ቁጥራዊ መረጃ ነው እና በአጠቃላይ አርሴናል ትኩረት የሚስቡ እንቅስቃሴዎች ላይ በማተኮር የተሻለ ምሽት አሳልፏል ማለት ነው። ካይ ሃቨርትዝ በአጠቃላይ በሁሉም ውድድሮች 100ኛ ግቡን ከባየር ሌቨርኩዘን፣ ቼልሲ፣ አርሴናል ድረስ አስቆጥሯል። 46 ግብ ለባየር ሌቨርኩዘን፣ 32 ግብ ለቼልሲ፣ ለአርሴናል ደግሞ 22 ግብ በማስቆጠር በእግር ኳስ ታሪኩ በክለብ ደረጃ 100ኛ ግቡን ማስቆጠር ችሏል። ጋብርኤል ማርቲኔሊ በሻምፒየንስ ሊግ ከቲዮ ዋልኮት ከባዝል ጋር 2016 በ September ወር ካስቆጠራት ግብ ፈጣኗን ግብ ለአርሴናል ማስቆጠር ችሏል። ሪከርድ ነው እንግዲህ ይሄ። ማርቲኔሊ 6 ደቂቃ ከ43 ሰከንድ ላይ ማስቆጠር ሲችል ቲዮ ዋልኮት ደግሞ 6 ደቂቃ ከ42 ሰከንድ እና ሁለተኛ ፈጣኑን ሰዓት ትናንት ምሽት አርሴናል በግቡ በኩል የተዋጣለትን አጀማመር እንዲያደርግ የጋብርኤል ማርቲኔሊ ግብ መነሻ ነበረች። ሪከርዱ የተያዘው እንግዲህ አርሴናል በሻምፒየንስ ሊግ ፈጣኑን ግብ ያስቆጠረበት ወቅት፣ ይህን ጥያቄ እንግዲህ በጎግል አማካኝነት ልታገኙ የምችሉት ሁለት ነው። አንደኛው የቲዮ ዋልኮት ነው፣ በብዛት ጎግል የሚያመጣላችሁ። ፈጣኑ ግብ ተብሎ የተመዘገበው በ group stage እና በአዲሱ format ደግሞ group stage የለም። የመጀመሪያ ስታንዳርድ የስምንት ቡድኖች ድልድል ነው። ነገር ግን ለአርሴናል ፈጣኑ ግብ የተቆጠረው በ2014 ሉካስ ፖዶልስኪ ጋላታ ሰራይ ላይ ያስቆጠራት ግብ ነው። 2 ደቂቃ ከ01 ሰከንድ በሻምፒየንስ ሊግ ታሪክ እና ጋብርኤል ማርቲኔሊ ሶስተኛውን ፈጣኗን ግብ በማስቆጠር እንግዲህ አርሴናልን ጠንካራ አጀማመር እንዲያደርግ አስችሏል እና በአጠቃላይ የሻምፒየንስ ሊግ ምሽት የአርሴናል ብስለት፣ ጥንካሬ፣ የተሟላ ስብስብ ማግኘት ለቀጣይ ጨዋታዎች ፍጹም መነሳሳት፣ በሊግ ፉክክር አልፎም በሻምፒየንስ ሊግ ላለው ቆይታ ደግሞ አስተማማኝ ጊዜያትን ፈጥሮ ቡድኑ በተሻለ አጨዋወት፣ በተሻለ አቀራረብ ጣፋጭ 3 ነጥብ ከስፖርቲንግ ሊዝበን ይዞ ወደ ኤሚሬትስ ተመልሷል ማለት ነው። እንኳን ደስ አላችሁ የአርሴናል ደጋፊዎች። ይህንን ፕሮግራም like በማድረግ እንድታጠናቅቁ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የሀገራችን ተወላጆች ኢትዮጵያውያን የዚህ ቻናል ቤተሰቦች ፕሮግራማችንን በ super sticker እና በ super chat በቻላችሁት አቅም ለዚህ ቻናል ድጋፍ እንድታደርጉ እንደ ሁል ጊዜው ጥሪያችንን እያቀረብን፣ ከዚህ ፕሮግራም በመቀጠል አስደናቂው፣ አስደንጋጩ፣ ያልተጠበቀው የኢትሃድ የ3-3 ውጤት ማንቸስተር ሲቲ ከፌይኖርድ ሮተርዳም ያደረጉትን ጨዋታ ፔፕ ጋርዲዮላ ምን ነካቸው? በ942 ጨዋታዎች ውስጥ ያልተስተዋለ ስህተት አሰልጣኙ ሰርቶ ሊያገኝ የተቃረበውን 3 ነጥብ ከ75 ደቂቃ በኋላ ባስተናገዳት ሶስት ግብ ጣፋጯን 3 ነጥብ አጥቷል እና ፔፕ ምን ነካው የሚለውን እስቲ በተወሰነ መልኩ አንስተን እንወያያለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።